የሰው ንግድ በኢትዮጵያም 150 ቢሊዮን ዶላር። አፍሪካ በምን ትታወቃለች? በወርቋ፣ በተፈጥሮዋ ወይንስ በምን? ወዳጄም አፍሪካ ከምንም በላይ የምትታወቀው በምታረክሳቸው ልጆቿ ነው። በማታከብራቸው ዜጎቿ፣ የትም በምታፈናቅላቸው፣ አቧርና በምታዋጋቸውና በስደተኛ ልጆቿ ነው የምትታወቀው። ሜዲትራኒያን ባህር ላይ ሰባራ ጀልባ ላይ እንደ ገለባ ተጭነው እዚያው ሲበተኑ፣ እዚያው በጨዋማ ውሃ ሲሟሙ ነው የምትታወቀው። የአረብ ቤት በማን ቆመ ቢባል በኢትዮጵያ፣ በፊሊፒንስና በኬንያ ሴቶች ነው። የአረብ ከተሞች የተገነቡት በማን ነው ብንል ከዚህ በሚሄዱ የቀን ሰራተኞች ጉልበት የሚል መልስ እናገኛለን። አንድ እድርተኛ የሚሆን አረብ ከቦ የሚበላውን የግመል ሻኛ ማን ሰራው? ያን ሁሉ የምግብ ዕቃ ማን አጠበው ብንል ያቺ በባህር ወይንም በአየር የሄደችው ምስኪን እህት ሆና ታገኛታለም። ባርነት አብቅቷል ተብሎ ቢታወጅም ለእኛ እህቶች ግን አላበቃም። ለእኛ ወንድሞች አላበቃም። ዛሬም ይሸጣሉ። ዛሬም ጉልበታቸው ይበዘበዛል። አበባ ዕድሜያቸውን ያረግፋሉ። ጦርነት፣ ስራ ማጣት፣ ተንቀሳቅሶ ሰርቶ አለመኖር ከቀያቸው ያባርራቸዋል። የሰው ነጋዴዎች ይቀልቧቸዋል፣ አሳልፎ ይሸጧቸዋል። ከሀገር ውስጥ እስከ ውጭ የተዘረጋው ይህ የሰው ንግድ 150 ቢሊዮን ዶላር ይንቀሳቀስበታል። አብራችሁን ቆዩም። ማንም ቢሆን ሰው ተወልዶ ባደገበት መኖርን ይመርጣል። ያውም ደግሞ ለትብቱ አፈር ዋጋ ለሚሰጠው ኢትዮጵያዊ በተወለዱበት ኑሮ መሞት እንደ እድለኝነት የሚታይ ነው። በሰው ሀገር ሆኖ ሲታመም እንኳን ወስዳችሁ ሀገሬ ቅበሩኝ የሚለው ኢትዮጵያዊ ነው። ሰው ከቀየው ከሀገሩ የሚሰደደው፣ እንደ ዕቃ ለመሸጥም ዝግጁ የሚሆነው በተወለደበት ቦታ ሰርቶ ተለውጦ መኖር ሳይችል ሲቀር ነው። የሰውን ልጅ በተለይም ደግሞ ወጣቱን ለስደት የሚገፋፋው የመጀመሪያው ምክንያት ጦርነት ነው። ጦርነት የተስፋ ምላጭ ነው። ጦርነት ሲኖር ሰዎች ሰርተን እንለወጣለን ብለው ማመን ያቆማሉ። ሞትና መፈናቀል ያያሉ። የቤተሰባቸውን ጭንቀት ይመለከታሉ። እድሜ ጦርነት ስለሆነ ብሎ ቆሞ አይጠብቅም። ወንዱም የእድሜ ማምሻው ሳትደርስ ጥሪት መያዝ አለበትም። ሴቷም ቤተሰቦቿን መርዳት ትሻለችም። እናም ይሰደዳሉ። በአሁኑ ሰዓት በስደት የአማራ ክልል ቀዳሚ ሆኗል። በቅርብ ይፋ በሆነ ጥናት ከመላው ኢትዮጵያ ከሚሰደዱ ወጣቶች መካከል ከ57% በላይ የሚሆኑት ከአማራ ክልል የሚነሱ ናቸው። ትግራይና ኦሮሚያ ክልልም አማራ ክልልን ተከትለው ይመጣሉ። እንደ ጥናቱ ከሆነ ከመላው ኢትዮጵያ ከሚሰደዱት ውስጥ 95% የሚሆኑት ከሶስቱ ክልል ይነሳሉ። ይህ ለምን ሆነ ከተባለ ሶስቱ ክልሎች የነበሩበትና አሁንም ያሉበት ጦርነት ነው። ጦርነት የወጣቶችን ተስፋ ይበላል። እግር ያለው ወይም በሰማይ ወይም በምድር ይሰደዳል። መሄጃ ያጣው ተሰልፎ ይጋድላል። ጦርነት ሲሆን የሰው ነጋዴዎች ገበያቸው ይደራል። ከየገጠር ከተሞች ወጣቶችን ይሰበስባሉ። እናም በሕገ ወጥ መንገድ ለዘመናዊ ባርነት አሳልፎ ይሸጧቸዋል። ኢትዮጵያዊ ያልተሰደደበትን ማግኘት ከባድ ነው። ከሩቅ ምስራቅ ታይላንድ እስከ ደቡብ አፍሪካ፣ ሱዳንና ሶማሊያ ሳይቀር ኢትዮጵያውያን ይሰደዳሉ። በዚህ የሰው ዝውውር እስከ 150 ቢሊዮን ዶላር እንደሚንቀሳቀስ የሴቶችና ማህበራዊ ጉዳይ ሚኒስቴር ፍሪደም ፈንድ ከተባለ ዓለም አቀፍ ግብረ ሰናይ ድርጅት ጋር በመተባበር ሰኞ ታህሳስ 14 ቀን 2017 ዓ.ም በስካይላይት ሆቴል ለግማሽ ቀን በተካሄደ አውደ ጥናት ላይ አስታውቋል። ይህንን የሰዎች የህገወጥ ዝውውር ለመቆጣጠር አስቸጋሪ መሆኑ ነው የተነገረው። ህገወጥ የሰዎች ዝውውርንና በሰዎች መነገድን ለማስቆም መንግስት በራሱ እንዳልቻለ በዚህ ጥናት ላይ ተገልጿል። በዚህ የሰዎች ዝውውር በርካታ ሰዎች ተሳታፊ ናቸው። የመንግስት ባለስልጣናት፣ የውጭ ሀገር ደላሎች፣ አጠቃላይ ከገጠር እስከ ውጭ ሀገር ትልልቅ ከተሞች የዘለቀ ሰንሰለት አለም። በህገወጥ መንገድ የሚደረገው የሰዎች ዝውውር በከፍተኛው ስብስብ የሆነ የወንጀል መረብ የሚፈጸም ነው። ታይላንድ የሄዱ ኢትዮጵያውያን ምን ያክል ስቃይ ላይ እንደሆኑ ይታወቃል። በዚህ ዘመን በባርነት በር ተዘግቶባቸው ከአቅማቸው በላይ ስራ እንደሚሰሩ በተደጋጋሚ ተነግሯል። ያውም ስራው ወንጀል የሆነ የሚያስጠይቅ ስራ። ህገወጥ የሰዎች ዝውውር የሚያካሂዱ ሰዎች አቅም በጣም ከፍተኛ ሲሆን እነርሱን ለመበጣጠስ በጠንካራ አደረጃጀት ከሌሎች ሀገሮች ጋር በትብብር መስራት እንደሚያስፈልግ በስካይላይቱ ጥናት ተገልጿል። ህገወጥ የሰዎች ዝውውር እንደ ሌሎች ወንጀሎች ትኩረት የተሰጠው ጉዳይ አይደለም። ነገር ግን ካለፈው ዓመት ጀምሮ ፖሊስ ጉዳዩን በተመለከተ ራሱን የቻለ የምርመራ ክፍል ማቋቋሙ ይነገራል። ከዚህ በፊት ትኩረት የሚደረገው ህገወጥ የሰዎች ዝውውርን የሚፈጽሙ ዋነኛ ወንጀለኞች ላይ ሳይሆን በባጃጅ በሚያዘዋውሩ፣ ከየመንደሩ ሰዎችን በሚመለምሉ ወይንም የትራንስፖርት አገልግሎት በሚሰጡት ላይ ብቻ እንደነበር በዚህ ጥናት ተገልጿል። ይሁን እንጂ በህገወጥ የሰዎች ዝውውር የተሰማሩ ዋነኛ የሚባሉ የወንጀል ተጠርጣሪዎችን ለመቆጣጠር በፍትህ ሚኒስቴር ስር የሚመራ የአቃቤ ሕግና የፖሊስ የስራ ክፍል መደራጀቱን ጠቅሰው በፌዴራል የመጀመሪያ ደረጃ ፍርድ ቤትም ራሱን የቻለ ችሎት ማቋቋሙን ተናግሯል። በእርግጥ የሰዎችን ህገወጥ ስደት በዚህ መንገድ ወይንም አዘዋዋሪዎችን በመቆጣጠር ብቻ አይቆምም። ይልቁንስ ለወጣቱ ተስፋ የሚሆን ነገር ሀገር ውስጥ በማሳየት፣ የስራ ዕድል በመፍጠር፣ ሰዎች የትም ቦታ ተዘዋውረው የሚሰሩበትን እድል በማመቻቸት፣ ጦርነትና ግጭቶችን በማስወገድ ነው። የወጣቱ የመሰደድ ፍላጎት እስካለ ድረስ ህገወጥ አዘዋዋሪዎችን መያዝ ብቻውን ስደቱን አያስቀረውም። ስንቶች ተጠራርተው በሱዳን ወጥተው ሊቢያ ላይ የአሸባሪ ሲሳይ ሆነዋል። በሊቢያ በረሃ ላይ ስንቶች በሽፍታ ተይዘው ተለምኖላቸዋል። ይህንን የሰዎች ንግድ ለማስቆም ዋናው ስራ ምንጩን ማድረቅ ነው። ስንት ኢትዮጵያውያን የመን ለመግባት ጅቡቲ ላይ ሰምጠዋል። ዛሬ በሳውዲ ከ700 ሺህ በላይ የተመዘገቡ ኢትዮጵያውያን ይኖራሉ። ከአሜሪካ ቀጥሎ ምናልባትም ትልቁ ኢትዮጵያውያን በብዛት የሚኖሩባት ሀገር ሳውዲ ነችም። በሌላ በኩል በሰዎች ዝውውር የተሰማሩ ዋነኛ ግለሰቦችን ለመቆጣጠር ከሌሎች ሀገሮች ጋር ግንኙነት መፍጠር ያስፈልጋል በሚል ዘንድሮ ከጅቡቲ ጋር የጋራ የወንጀል ምርመራ ቡድን ለማቋቋም ስምምነት ላይ ተደርሷል። ከጅቡቲ ጋር የጋራ የወንጀል ምርመራ ቡድን ለማቋቋም ስምምነት ተደርጎ የቅድመ ዝግጅት ስራዎች እየተከናወኑ እንደሆነ፣ ይህም ዋና ዋና የወንጀል አድራጊዎች ላይ የሚያተኩር ምርመራ ለማድረግ የሚረዳ መሆኑ በዚህ ጥናት ተገልጿል። ከጅቡቲ ጋር እየተደረገ ያለውን የቅድመ ዝግጅት ስራዎች ለመገናኛ ብዙሃን መጥቀስ አስፈላጊ ያለመሆኑን የተናገሩት ኃላፊው ተመሳሳይ ከኬንያ ጋር ስምምነት ለማድረግ ከአንድም ለሁለት ጊዜያት ውይይት መደረጉ ተገልጿል። በተለይ ከተለያዩ ሀገሮች የተመለሱ ኢትዮጵያውያን ላይ አንድም ጊዜ ምንም አይነት ምርመራ አለመደረጉን፣ ነገር ግን ዘንድሮ ተመላሾች ላይ ምርመራ ማድረግ መጀመሩ ተነግሯል። ከተለያዩ ሀገሮች የተመለሱ ሰዎች ላይ ምርመራ ሲደረግ አንድም ከፍተኛ ገንዘብ የሚንቀሳቀስበት ዘርፍ ስለሆነ እሱንም ለማቆም፣ በሌላ በኩል ደግሞ የህገወጥ ዝውውሩን እንዴት እንደሚፈጸም በቀላሉ ለመረዳት ይረዳል ተብሏል። በዚህ ህገወጥ የሰዎች ዝውውር ሴቶች ቀዳሚ ናቸው። ኢትዮጵያ ውስጥ በርካታ ሴቶች ስራውን ፈልገው ወደ ተለያዩ አረብ ሀገሮች እንደሚሄዱ በጥናቱ የተጠቀሰ ሲሆን ለስራ እዚያ ሄደው ወደ ሀገር ውስጥ ራሳቸውን ጠብቀው ለመመለስ የሚያደርጉት ጥረት ምን ይመስላል የሚለው ጉዳይ አስቸጋሪ መሆኑ ታይቷል። በዚህ መሰረት በርካታ የቤት ሰራተኞች ሆነው የሚያገለግሉ ህጻናት እድሜያቸው ከ12 እስከ 17 ያሉ መሆናቸውንና አብዛኛዎቹ ለመቀጠር ሲሉ ለደላሎች 18 ዓመት ሞልቶናል እንደሚሉ ከጥናቱ መረጋገጥ ተችሏል። በውይይቱ ከተሳተፉት መካከል በሴቶችና ማህበራዊ ጉዳይ ሚኒስቴር በጅቡቲ ከ15,000 በላይ የሚሆኑ ኢትዮጵያውያን ህጻናት የከፋ ችግር ውስጥ መሆናቸውን አስታውቀዋል። በህገወጥ መንገድ ወደ ስደት ከሚወጡት ኢትዮጵያውያን መካከል 95% የሚሆኑት ከትግራይ፣ ከኦሮሚያ እንዲሁም ከአማራ ክልል መሆናቸው ተነግሯል። ከቅርብ ጊዜ ወዲህ ደግሞ በህገወጥ መንገድ ከሀገራቸው የሚወጡ የወንዶች ቁጥር ከፍ ማለቱ መረጋገጡን፣ እድሜያቸውም ከ14 እስከ 30 ዓመት የሚሆናቸው ብዙ ስለመሆናቸው ተነግሯል። ሚኒስትሩ በህገወጥ መንገድ ወደ ሌሎች የዓለም ሀገሮች የተሰደዱና በአስቸጋሪ ሁኔታ ውስጥ ያሉትን ዜጎችም የመመለስ ስራ እየተከናወነ ቢሆንም አሁንም ከሀገር የሚወጡ ሰዎች ቁጥር ቀላል አለመሆኑን ይናገራሉ። የጸጥታ ችግር፣ የኑሮ ውድነት፣ የአካባቢ ለውጥ መኖር ፍልሰቱ እንዲጨምር ምክንያት ሆኗል። መዳረሻቸውን የመን፣ ሳውዲ አረቢያ እንዲሁም ሌሎች የመካከለኛው ምስራቅና የአውሮፓ ሀገሮች አድርገው ጉዞን በየብስና በባህር ካደረጉ በርካታ ወጣቶች የበረሃ የባህር ሲሳይ የሆኑት ቀላል አይደሉም። ከተመኙት ሀገር ለመድረስ ዓመታት ፈጅተውም የተመኙትን ስራና ሕይወት ሳያገኙ ከዚህም ከዚያም ሳይሆኑ የቀሩትም በርካቶች ናቸው። ይሁን እንጂ የዚህ ችግር ሳይፈታ ከዚህ ቀደም በብዛት በወጣቶች ይፈጸም የነበረው ህገወጥ ስደት ዛሬ ላይ ወደ ህፃናቱም ተጋብቷል። ከዚህ ቀደም በተለይ ሴት ወጣቶችን ለችግር፣ ለእንግልት፣ ለመደፈር፣ ለህመምና ለሞት ሲዳርግ የነበረ ህገወጥ ስደት ከቅርብ ዓመታት ወዲህ በህፃናት ላይ መስተዋል ጀምሯል። በርካታ ኢትዮጵያውያን የሚሰደዱት በምስራቅ መውጫ ነው። የምስራቅ መውጫ የአፍሪካ ቀንድ ሀገሮችን የመንና ሳውዲ አረቢያን የሚያገናኝ ሲሆን በዚህ መውጫ የሚሰደዱ መዳረሻቸውን ሳውዲ አረቢያ ወይንም ገልፍ ሀገሮች የሚያደርጉ ናቸው። እንደ አውሮፓውያን አቆጣጠር በ2022/23 በርካታ ህጻናት በዚህ መውጫ ተሰደዋል። በ2023 ብቻ 25,600 ህጻናት ማለትም በአጠቃላይ በዓመቱ ከተሰደዱት 9% ህጻናት ከሀገራቸው ተሰደዋል። ከእነዚህ ህጻናት መካከል 11,400 ወይንም 4% ያሉ ሴት ልጆች ናቸው። በ2021 እና 22 በዚሁ መውጫ ከቤተሰብ የተለዩ ወይም አብሯቸው የሚያውቁት ሰው የሌለ ህጻናት ስደተኞች ቁጥር በእጥፍ ጨምሯል። እንደ ድርጅቱ መግለጫ ብቻቸውን የተሰደዱ ህጻናት ቁጥር በእነዚህ ዓመታት ከ7300 ወደ 14,900 አድጓል። ብቻቸውን የተሰደዱ ሴት ልጆች ቁጥርም ከ1700 ወደ 4000 ደርሷል።
ይህንኛው ቁጥር ባለፈው ዓመት የተመዘገበ ነው። አሁን ላይ ሁኔታው ካምናው በከፋ መጠን ጨምሯል። ኢትዮጵያውያን ስደተኞች በደላሎች እስከ ማይናማር ድረስ ተጉዘዋል። በማይናማርና በታይላንድ ድንበር አካባቢ በደላሎች ተታለው በመሄድ በተደራጁ ቡድኖች እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች ሰላማዊ ሰልፍ በመውጣት ጥያቄ ማቅረባቸው ይታወሳል። አበቃን። መልካም ጊዜን ተመኘን።